ሰላም ጤና ይስጥልን ውድ የቤተ አብሲኒያ ቻናል ተከታዮች እንዲሁም ደግሞ የቤተ አብሲኒያ አካዳሚ ተማሪዎች እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ትበልልኝ። ዛሬ የቃላት ፍቺ፣ የቃላትን ፍቺ እንዴት ማወቅ እንችላለን ወይም ደግሞ በባለፈው ትምህርታችን የተለያዩ ትምህርቶችን ሳስተምራችሁ ቃላትን ማጣመር እና መነጠል ሳስተምራችሁ የተለያዩ እንግዳ ፊደሎችን አስተምሬያችኋለሁ። ዛሬ እነዚያን የእንግዳ ፊደሎችን መረጥ መረጥ አድርጌ በአብዛኛው እናንተ ልታውቋቸው አትችሉም ወይም ደግሞ በጣም unique ናቸው የተለዩ የሚሉትን በዚህ ክላሳችን ወይም በዚህ ቪዲዮ እንመለከታቸዋለን። ያ ማለት በዚያው እግር መንገዳችን እናነባለን፣ ማንበብ እንማራለን። እንደተለመደው ቀስ ብዬ ነው ማነብላችሁ። ፊደላትን እየቆጠሩ ነው ማነብላችሁ። በተጨማሪም ደግሞ ቃላትን በቃ የማንበብ ስልታችንን normally እንደተለመደው የማነብላችሁ ይሆናል። እንደተለመደው የማስጠናችሁ ይሆናል። ነገር ግን የቃላትን ፍችን በዚያው እግር መንገዳችሁ የምታውቋቸው ይሆናል። መነጠል ማጣመር ላይ የተለያዩ ቃላት እንግዳ ፊደሎች ነበሩ። ዛሬ በነዛ የተወሰኑትን ቀንጨብ አድርጌ ይዤላችሁ መጥቻለሁ። More እናንተን ሊያዳግቷችሁ ይችላሉ የሚሉትን እንግዲህ መጽሐፍ ላይ የተቀመጠን ነገር ነው ያስተማርኳችሁ። መጽሐፍ ላይ የተቀመጠ ነገር ደግሞ አንዳንድ የማታውቃቸውን ፍቺዎች እፈታላችኋለሁ ማለት ነው። ስለዚህ ሁላችሁም like፣ comment፣ subscribe እንዲሁም share በማድረግ ቻናላችን መከታተል ትችላላችሁ። እንዲሁም ደግሞ መማር እንደምትፈልጉ ደግሞ በመጨረሻ ላይ ሀሳቡን እንዴት መማር እንደምትችሉ እገልጽላችኋለሁ። አሁን በቀጥታ ወደ ቪዲዮአችን። እሺ፣ እዚህ ጋር የምንመለከተው እንግዲህ ቃላት ከነፍቻቸው ይላል። ቃላት ከነፍቻቸው። እሺ፣ ቃላት ከነፍቻቸው። እዚህ ጋር የምንመለከተው ቃላት ይላል። ቃላት ቃላት። እሺ፣ እዚህ ጋር ደግሞ ትርጉማቸው። ስለዚህ በዚህ በኩል ቃላቶች እነዛ እንግዳ ፊደሎች አሉ። በዚህ በኩል ደግሞ የምትመለከቷቸው ትርጉማቸው አለ ማለት ነው። ስለዚህ መጀመሪያ ላይ የምንመለከተው ትርጉም እንግዲህ የመጀመሪያው የምናየው ፊደል ምንድን ነው ማለት ነው? አዚም የሚለው አዚም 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 ማለት እንግዲህ ምን ማለት እንደሆነ እንመለከታለን። አዚም ማለት መተት ማለት ነው። አንደኛ አዚም አዚምን አጣልብኝ ሲል አሁን አንድ ሰው ይሆን አንዳንዴ እንደ አራዳ ቋንቋ ተቆጥሮ እባክህ አዚምን አንሳልኝ ወይም አዚምን አጣልብኝ ይባላል። Like ያ ማለት አዚም ማለት መተት ማለት ነው። እንግዲህ ቃሉ ከበድ ይላል። እዚህ ጋር ደግሞ አስማት አስማት ይላል። እንግዲህ አዚም ማለት መተት፣ አስማት ወይም አፍዝ አደንግዝ ማለት ነው። አፍዝ አደንግዝ ማለት ነው። አዚም ማለት አፍዝ አደንግዝ፣ መተት፣ አስማት ማለት ነው ማለት ነው። መተት፣ አስማት ወይም ደግሞ አፍዝ አደንግዝ ማለት ነው። እሺ፣ እዚህ ጋር ደግሞ ነውር ነውር ይላል። ነውር ማለት ክፉ ምግባር ማለት ነው። ይሄ ነገር ነውር ነው። ይሄ ነገር ነውር ነገር ወቅ እንጂ ነውር ነውር ነው ሲባል ነውር ማለት የክፉ ምግባር ማለት ነው። ክፉ ምግባር ማለት ደግሞ ይሄም ክፉ ምግባር ማለት አንድ ሰው ለምሳሌ በተፈጥሮ ሊሆን ይችላል ወይም ደግሞ በ normal በሰው ሰራሽ አደጋ ሊሆን ይችላል። እግሩን ቢያጣ፣ እጁን ቢያጣ፣ እጅ የሌለው ቢሆን ወይም እግር የሌለው ቢሆን ያን ሰው ቆማጣ ብለን ብንሰድብ ወይም ጆሮ ማይሰማ ሆኖ ደንቆሮ ብለን ብንሰድብ ይሄ ክፉ ምግባር ወይም ነውር ይባላል ማለት ነው። Like ነውር ማለት በይሄን ይመስላል ማለት ነው። እሺ፣ እዚህ ጋር ደግሞ ሰወረች ሰወረች ይላል። ይሄ ደግሞ ሰወረች ማለት አንደኛ ሸሸገች ሸሸገች ማለት ነው። ሰወረች ማለት ሸሸገች ማለት ነው። ከዚያ ሲቀጥል ደግሞ ደበቀች ደበቀች ማለት ነው። ደበቀች ወይም ሸፈነች ወይም ጋረደች። እንግዲህ ሰወረች ማለት አንድን ነገር የሆነች ያው ጾታዋ ሴትን መሆኗን ነው የሚያመለክተው። ሰወረች ማለት ሰወረች ብንል ደበቀች፣ ሸሸገች፣ ጋረደች ወይም ከለለች ማለታችን ነው ማለት ነው። ስለዚህ መሰወር ማለት like እንደዚያ ነው። እዚህ ጋር ደግሞ ስንኝ ስንኝ ይላል። ስንኝ ማለት የግጥም አንድ መስመር ማለት ነው። ስለዚህ ግጥም ስንገጥም ለምሳሌ ሞጣ ቀራኒዮ ምነው አይታረስ በሬሳ ላይ መጣው ከዛ እስከዚህ ድረስ ብል ይህ ግጥም ያው ይሄ ሰምና ወርቅ ያለው ራሱን የቻለ እንትን ነው። ነገር ግን ግጥም ነው፣ ይገጥማል። ይህ ማለት ይህ አንድ ስንኝ ነው። አንድ ስንኝ እንለዋለን። ስለዚህ ስንኝ ማለት የግጥም አንድ መስመር፣ አንዷ መስመር ብቻ ስንኝ እንላታለን። እሺ፣ ስለዚህ ግጥም የግጥም አንድ መስመር ይላል። አንድ መስመር ይላል ማለት ነው። እሺ፣ እዚህ ጋር ደግሞ ቀራጺ ይላል። ቀራጺ ማለት ደግሞ ቀራጺ ማለት እንግዲህ የምን ይላል? ቅርጽ የሚያወጣ ባለሙያ፣ ቅርጽ የሚያወጣ ባለሙያ፣ ቅርጽ የሚያወጣ ባለሙያ። ይህ ማለት ቅርጽ የሚያወጣ ባለሙያ ማለት ለምሳሌ የእንጨት ስራ ሊሆን ይችላል፣ ወይም ሌላ ነገሮችን ቅርጻ ቅርጽ ዲዛይኖችን የሚያወጣ ሊሆን ይችላል። የጅብሰም ስራ ሊሆን ይችላል። የተለያየ የቀለም ቅብ ስራ ሊሆን ይችላል። ቅርጽ የምናወጣው more እንጨት፣ አሁን ለምሳሌ የተለያዩ ወንበሮችን ስንሰራ፣ ሶፋዎችን ስንሰራ፣ የተለያዩ ደግሞ የጥበብ ስራዎችን ስንሰራ ቅርጽ እናወጣለታለን። ያ ቅርጽ የሚያወጣ ሰው ቀራጺ ይባላል ማለት ነው። እሺ፣ እዚህ ጋር ደግሞ ቁንጮ ይላል። ቁንጮ እቺ ቆነች ቀንጮ ነው ያልኳት። ቀንጮ ነው ያልኳት። ቁ ስትሆን እዚህ ጋር እንደዚህ ነገር ትኖራታለች። አሁን ቁንጮ ይላል ማለት ነው። ቁንጮ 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 ይላል። ቁንጮ ማለት እንግዲህ ዋና ማለት ነው፣ ወይም በመሃል ራስ ላይ በመሃል ራስ ላይ ሳይላጭ የሚቀር ጸጉር። እንግዲህ ቁንጮ ማለት ወይም ደግሞ ቁንጮ ስንል አንድ ወይም ዛፍ የመጨረሻው አካል ዛፍ ያድግና መጨረሻው ያለው አካል የዛፉ ቁንጮ እንለዋለን። ወይም ደግሞ የሰው አሁን ለምሳሌ እኔ ልጆች ብዙ ልጆች ቢኖሩኝ አያት ብሆን ለምሳሌ ወይም ቅማንት ብሆን ከኔ በታች ያሉት ልጆች እኔ ቁንጮ ወይም ደግሞ የዘር ግንዱ የነሱ ቁንጮ ዋናው መስራቾች እኔ ነኝ ማለት ነው። ወይም ደግሞ ቁንጮ ማለት ዋና ለአንድ ስራ አስኪያጅ ቢሆን ለምሳሌ የአንድ ተቋም ስራ አስኪያጅ ቢኖር ዋናው መስራቹ የድርጅቱ ቁንጮ እሱ ነው ይባላል። ዋና ማለት ነው። ወይም ደግሞ በፊት ላይ ፀጉር እንደዚህ ገጠር አካባቢ ይላጭና እዚች ጋር ሳትላጭ የምትቀረው አካል ማለት ነው ቁንጮ ትባላለች። እዚች ጋር ሴቶች ላይ ነው ብዙ ጊዜ የሚተወው፣ ወይም ደግሞ ወደ ሰቆጣና ወደ አማራ ክልል አካባቢ ነው እነዚህ ነገሮች አሉ። እዚች ጋር የምትቀረው ፀጉር ቁንጮ፣ ሳይላጭ የሚቀረው ፀጉር ቁንጮ ይባላል ማለት ነው። እሺ፣ እዚህ ጋር ደግሞ ቃዲ ይላል። ቃዲ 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 ማለት እንግዲህ በእስልምና ሃይማኖት የሃይማኖቱ ተከታዮች መንፈሳዊ ዳኛ ወይም የሸሪዓ ፍርድ ቤት ዳኛ ማለት ነው ማለት ነው። እንግዲህ ቃዲ የሚባል እንግዲህ አማርኛ ላይ አሁን ቃዲ ብዬ ቃቤት ስናስተምራችሁ ቃቤት መጠመርና መነጠል ስንመለከት ቃቤት ቃዲ ብዬ አስተምሬያችኋለሁ። ያ ቃዲ ማለት በእስልምና ሃይማኖት ውስጥ የሃይማኖቱ ተከታዮች ምንድን ነው የሚለው? የሃይማኖት ተከታዮች መንፈሳዊ ዳኛ ማለት ነው። በእስልምና ሃይማኖት ውስጥ የሃይማኖት ተከታዮች መንፈሳዊ ዳኛ ቃዲ ይባላል። ወይም ደግሞ የሸሪዓ ፍርድ ቤት ዳኛ ማለት ነው። ቃዲ ማለት የሸሪዓ ፍርድ ቤት ዳኛ ማለት ነው። ወይም የመንፈሳዊ ዳኛ ማለት ነው። ወይም የሸሪዓ ዳኛ የሸሪዓ ፍርድ ቤት ማለት ነው ማለት ነው። እሺ፣ በመጨረሻ ያስኩላችሁ ቸለሰ ቸለሰ ይላል። ቸለሰ ማለት ደግሞ ጨርሶ አፈሰሰ። ያው እንድታነቡት እናንተ ትልበላችሁ።
ጨርሶ ጨርሶ አፈሰሰ፣ ጨርሶ አፈሰሰ ወይም ከነበለ ከነበለ ወይም ደፋ ደፋ ወይም አብዝቶ አብዝቶ ጨመረ ጨመረ ማለት ነው። እንግዲህ ቸለሰ ማለት more ለምሳሌ የሆነ ነገር ላይ ለምሳሌ ብዙ ጊዜ ያው ጠላ ብዙ ሰው አይጠምቅም፣ ግን ጠላ ሲጠመቅ ለምሳሌ ወይም ደግሞ የሆነ የሚጠመቅ ነገር ቡና ራሱ የሆነ የሚጣፍጥ ቡና መጀመሪያ ያለ ትንሽ ትንሽ የተፈላው እዛ ላይ ውሃ ቢጨመርበት ተቸለሰበት ይባላል። ወይም አብዝቶ ውሃ ጨመረበት ወይም ደግሞ ደፋበት like እንደዛ ይባላል ማለት ነው። አሁን በቃ እንደዛ ደፋበት ምናምን ይባላል ማለት ነው። እሺ፣ የዛሬው ትምህርታችን ይሄን ይመስላል ማለት ነው። ስለዚህ በቀጣይ በሌላ ጽሕፈት ወይም ደግሞ ምንባብ ወይም ደግሞ ቃላትን አጣምሮ መጻፍና ወይም ደግሞ የተለያየ ቃላቶችን በተለያየ ፍች እየሰጠን ቃላቶች ላይ ትምህርት እንወስዳለን። የዛሬ ክላሳችን በዚህ ተጠናቋል። ሁላችሁም like፣ comment፣ subscribe እንድታደርጉ እጠይቃለሁ። ከዛ በመቀጠል ደግሞ ቅድም ማሳሰቢያ የነገርኳችሁ ነገር በግል ለመማር የምትፈልጉ አንደኛ የምናስተምርበት ዘዴ በኢሞ፣ በቴሌግራም፣ በዋትሳፕ እንዲሁም ደግሞ በ Google Meet እና በ Zoom application ነው። የምናስተምርባቸው ሰዓቶች ከጠዋቱ 12 ሰዓት እስከ ሌሊቱ 8 ሰዓት ድረስ እናንተ በመረጣችሁት ሰዓት ነው የምናስተምራችሁ። የምናስተምረው ጊዜ በቀን ለአንድ ሰዓት ነው። አንድ ተማሪ በቀን በመረጠው ሰዓት ለአንድ ሰዓት በጥሩ እውቀት ባላቸው መምህሮች ተመድቦላችሁ መማር ትችላላችሁ። እንዲሁም ደግሞ የተወሰኑ ተማሪዎች ደግሞ እኔ አስተምራ እሺ፣ ከዚህ በመቀጠል እንግዲህ በኢሞና በቴሌግራም በዋትሳፕ በመደወል በቀጥታ contact አድርጋችሁ ትምህርታችሁን መጀመር ትችላላችሁ ማለት ነው። ሰናይ ጊዜ፣ በያላችሁበት ሰላማችሁ ይብዛል።